ዛሬ ያነሳናቸው ፎቶዎች ስታስበው ለመጽሔት የሚሆኑ ይመስልሃል?
እኔ ያነሷቸው እንደሚሆኑ እርግጠኛ ነኝ፣ ግን ስለ አንቺ ምንም አላውቅም። ቆይ እንደዚህማ ቶሎ አትከፊ። እየቀለድኩ ነው። በጣም ብዙ ፎቶዎች ነው ያነሳነው። ቢያንስ አንዱ ለምርጫ ይሆነናል እኮ።
ውይ ቺናር፣ መጥፎ ሰው ነህ።
ግን ያን ያህል ደግሞ መጥፎ አይደለሁም። በነገራችን ላይ ይሄ አንቺ ነው።
ምንድን ነው?
ክፈቺውና እዩ። Surprise ነው። ክፈቺው፣ ክፈቺው።
የወደድኩትን ሀብል ገዛኸው? በጣም አመሰግናለሁ።
ምንም አይደል። ይሄንን ስታየው እንደወደድሽው ገብቶኝ ነበር። እናም አጋጣሚው እንዲያልፍኝ አልፈለግኩም።
በጣም አመሰግናለሁ። እኔም ለአንተ የሆነ ነገር አምጥቼልሃለሁ።
ምን ገዛሽልኝ? በጣም አሳቢ ነሽ። ከሄደብኝ ንገሪኝ እሺ። እንዴት ነው?
በጣም ሄዶብሃል።
በጣም የሚገርም ነው አይደል? ሁለታችንም አንድ አይነት ነገር ነው የምናስበው።
አዎ ይገርማል።
ይገርማል።
አሁን ሀሳብ እንጠይቅ።
እሺ እንጠይቃው። ይቅርታ ወንድሜ፣ ሂሳብ ታመጣልናለህ?
ያቺ ኤላ ናት።
ምን ተፈጠረ?
ውይ ምን ሆነኝ? እጄን በድንገት መትቼው ነው። ይቅርታ።
ችግር የለውም። እሺ አትደናገጪ።
እንሂድ እንሂድ አይደል?
እንሄዳለን። እሺ ተረጋጊ።
አዎ እንሂድ እንሂድ።
እሺ እንሄዳለን። አልተጎዳሽም? ደህና ነሽ አይደል?
አዎ አልተጎዳውም። ደህና ነኝ። ና እንሂድ።
እሺ በቃ እንሂድ።
በቃ መነጽርን ያዝ እንዳትረሳው። እንሂድ።
ደህና ነሽ አይደል?
ደህና ነኝ አልኩ። ደህና ነኝ። ምንም አልሆንኩም።
እሺ እንውጣ በቃ።
ይቺን ከተማ በጣም ነው የምወዳት። ኢዝሚር ደስ የምትለው ለምን እንደሆነ ታውቂያለሽ?
ለምን?
አንቺ እዚህ ስላለሽ። ምን ሆንሽ?
ሌሎች ሰዎች አሉ ለማለት ፈልገ ነው ኢዝሚር ውስጥ አንተም ጋር።
አሁን ስለ እሱ ባናወራ ደስ ይለኛል።
ግን የግድ ማውራት አለብን። ባለፈው ውዷ ሚስት ደውላልኝ ነበር። የሰርጋችሁ ዓመታዊ በዓል እየደረሰ ነው እና ለአንተ ስጦታ ለመስጠት ምን ልግዛለት ብላ አማከረችኝ። እኔም አንተን ልጠይቅ አሰብኩኝ። ምን ስጦታ ትፈልጋለህ?
ከተሰጡኝ ስጦታዎች ውስጥ አንደኛው አንቺ ብቻ ነሽ። እንደዚህ አይነት ወሬ እያወራን ራሳችንን ማስደበር የለብንም። እሺ? ለምንድን ነው ሰሞኑን ከአሁ ጋር እየተገናኘሽ ያለሽው? አስፈላጊ አይደለም።
ይመስለኛል። ጥሩ ስጦታ የፍቺ ወረቀት ነው።
አንቺ ልጅ ለረዥም ሰዓት ስጠብቅ ነበር እኮ። ቆይ የስቱዲዮውን አድራሻ መላክ ይሄን ያህል ከባድ ሆኖ ነው?
ይቅርታ፣ ውይ በጣም ይቅርታ፣ ሳልጽፍልሽ ረሳሁት አይደል? እሺ፣ እሺ፣ በቃ ስልኩን ዝጊው፣ አሁን እልክልሻለሁ። እሺ በቃ ቻው፣ እልከዋለሁ።
ጭንቅላቷ ሌላ ቦታ ነው ያለው። አውሮፕላን ራሱ እንደሷ ጭንቅላት እንደዚህ አይበርም።
ይቅርታ፣ ምን እያልከኝ ነበር?
ተራራ ለመውጣት ለመመዝገብ አስቤ ነበር። አንቺንም እንዳስመዘግብሽ ትፈልጊያለሽ?
በስተመጨረሻ።
አይ እኔ እንኳን የባህር ሽርሽር ነው የምወደው።
እንደዛ ከሆነ የመርከበኞች ቡድን ውስጥ እንግባ።
ኦዝጉር፣ እንኳንም ጠፈር እወዳለሁ አላልኩም።
ብትይኝ የመጀመሪያዎቹ የቱርክ ወደ ጠፈር ተጓዦች እንሆን ነበር።
ግን በጣም ጥሩ ሰው ነህ።
ታውቂያለሽ፣ ምኞቴ ሁሌም
ወይኔ ፊኛ ፊኛ በጣም ነው የምወደው። ቆይ እዚህ ጠብቀኝ፣ መጣሁ። ሰላም፣ ቀዩን ፊኛ ትሰጠኛለህ እባክህ?
ችግር የለውም።
በጣም አመሰግናለሁ። እሺ፣ አመሰግናለሁ። እሺ፣ ያው እንካ ያዝ። መልካም ቀን ይሁንልህ። አመሰግናለሁ።
እዚህ ህይወት ውስጥ ሁሉንም ስቃይና ልፋቶች እያልፌያለሁ።
ግን የአንተን ስቃይ ማስቆም አልቻልኩም የኔ ልጅ። የአንተን ስቃይ ማስቆም አልቻልኩም የኔ ልጅ።
እውነቴን ነው የምልሽ፣ ይሄ ነገር ከባድ ነው የሚሆንበት። አቶ ፈህሚ ልጁ ሙስጠፋ ከሞተበት በኋላ አንዴም ቢሆን በጭራሽ ሰርቪስ ውስጥ እግሩ ረግጦ አያውቅም።
አዎ፣ በጣም ነው የሚያሳዝነው።
ምን እንደሚፈጠር አላውቅም።
ቺናር ጠቆር ብለሃል። እንዴት ነበር?
ቆንጆ ነበር በጣም። ፀሐዩ ከባድ ነው። ስራዬን መስራት ሁላ ነበር የናፈቀኝ፣ ግን የሚገባው ነበር። አሁን ቤት ሄጄ እረፍት ላድርግ በቃ። ዴኒዝ ከፈለግሽ ላድርስሽ።
በጣም አመሰግናለሁ፣ ግን እኔ እዚህ ትንሽ መስራት እፈልጋለሁ።
እሺ፣ እንገናኛለን።
እንገናኛለን። በቃ ቻው።
ጎረምሳ ነህ ግን ደክመሃል ቺናር፣ የእውነት ደክመሃል እያልኩ ነው ጓደኛዬ።
በል በቃ እኔ ልሂድ። ይህን ቦርጭ ናት።
ፈህሚ፣ አሁን ራስን መጋፈጥ አለብህ። ከዚህ ስቃይ የምትወጣበት ሌላ ምንም መንገድ የለም።
ወይዘሮ አሁ እንኳን ደህና መጣሽ። ምን ልርዳሽ እመቤት?
አቤት ሱዛን።
ወይዘሮ አሁ፣ ወይዘሮ አሁ፣ አቶ ፈህሚ መጥፎ ነገር ተፈጥሯል።
ምን እያልሽ ነው? ቀስ ብለሽ አውሪ እስኪ። አልገባኝም።
ራሱን ሳተ። ልብ ድካም ነው መሰለኝ እመቤት።
ምን?
ወይዘሮ አሁ ችግር አለ እንዴ?
እና ለሐኪሙ ደውለሽለታል እንዴ?
አዎ፣ አሁን ሐኪም ቤት እየወሰዱት ነው ያሉት።
እሺ፣ እሺ፣ በቃ አሁኑኑ እየመጣሁ ነው።
ወንድም ከማል፣ ምን የተፈጠረ ነው? ማናት?
ወይዘሮ አሁ ናት።
ማናት?
የኤሲን እናት ናት።
በቃ ወደ ስራዬ ልመለስ።
አባዬ ደህና ነህ?
ደህና ነኝ፣ አመሰግናለሁ ልጄ።
ሰላም አቶ ፋሚ፣ እንዴት ነህ? ፈጣሪ ማረህ።
እናመሰግናለን።
እንኳን ደህና መጣ ዶክተር። በል ንገረኝ እስኪ ዶክተር፣ እባክህ ዶክተር ንገረኝ፣ ሰውነት ላይ የተፈጠረ ነገር አለ እንዴ?
አዎ አለ። መለስተኛ የሚባል ልብ ድካም ነው። ፈጣሪ ረድቶሃል። ከዚህ የባሰ ሊሆን ይችል ነበር።
ተመስገን።
ምናልባት ሰሞኑን ውስጥህን እየረበሸ ያለ ነገር አለ እንዴ?
አይ ምንም ነገር የለም።
እኔ የምልህ አሁንም መድኃኒትን ትወስዳለህ አይደል?
ይወስዳል። አዎ ይወስዳል። መድኃኒቱን እኔ ነኝ በየቀኑ በትክክለኛው ሰዓት ላይ የምሰጠው። አንዴም አምልጦት አያውቅም።
እድሜ ለልጄ በደንብ የተንከባከበችኝ ነው ያለችው። ልክ የሞተችው ሚስቴ ኤሲን ትንከባከባት እንደነበረው እኔንም በደንብ የተንከባከበችኝ ነው።
ፈጣሪ ነፍሷን ይማረው።
አሜን።
ለአሁኑ ምንም የሚያሰጋ ነገር የለውም፣ ግን ለጥንቃቄ ያህል ከጎን የሆነ እንድከታተል ለ48 ሰዓት እዚህ እንድትቆይ እፈልጋለሁ።
ዶክተር፣ እድሜ ልክ ብትፈርድብኝ ይቀለኛል።
ምንም ሀሳብ አይግባ፣ እዚህ ብቻህን አትሆንም። ዛሬ እኔም ተረኛ ስለሆንኩ ስላሳለፍናቸው ነገሮች እናወራለን።
አባዬ ሐኪሙ የሚልህን ስማ እንጂ።
2 ቀን ብቻ እኮ ነው የምትቆየው አባዬ። ሳታውቀው ነው የሚያልፈው።
ስለዚህ እዚህ ሆኜ ይለቀቅ የሚል ደብዳቤ እስከሚሰጠኝ ተኝቼ ልጠብቅ።
አያቴ ደህና ነው አይደል? መጥፎ ነገር አይደለም።
አታስብ መርት። አባቴ ፈሚ ልክ እንደ ብረት ጠንካራ ሰው ነው። ሞት ግድ ነው፣ ግን የእሱ ጊዜ ገና ነው።
ችናር፣ መርት፣ አያቴ ምን ሆኖ ነው አሁን? እንዴት ነው?
ኤሲን ውዴ ተረጋጊ፣ አትደናገጪ። ሐኪም ውስጥ ነው ያለው። ሲወጣ የሚለንን እንሰማለን። ግን ይመስለኛል አሁን ደህና ነው። ምንም አታስቡ።
ግን የማይድን ከባድ ህመም ይዞት ከሆነስ? ቆይ
ኤሴን፣ መጥፎ ነገር አታስቢ። ምናልባትም በድንገት ደም ግፊቱ ከፍ ብሎ ሊሆን ይችላል።
ኦዝጉር ደግሞ ደም ግፊት ቀላል ህመም ነው?
ሰላም ዶክተር። ዶክተር ሁኔታው እንዴት ነው?
ምንም የሚያስፈራ ነገር የለም። አነስተኛ የሆነ የልብ ድካም ነው። ለ2 ቀን ክትትል እናደርግለታለን። ከዛ በኋላ ወደ ቤት እንልከዋለን።
ስለዚህ ገብተን ማየት እንችላለን ማለት ነው?
አዎ በሚገባ፣ ግን ብዙ እንዳታደክሙት፣ ረፍት ያርግ።
እናመሰግናለን።
አያቴ ደህና ነህ? እንዴት ነህ?
የኔ ቆንጅዬ ልጅ እንዴት ነሽልኝ?
አንድ ነገር ትሆናለህ ብዬ በጣም ፈርቼ ነበር እኮ።
አባቴ ፈህሚ ደህና ነህ አይደል?
ደህና ነኝ፣ ደህና ነኝ ይመስገነው።
በቶሎ ያሽልህ።
አመሰግናለሁ።
አያቴ ደህና ነህ አይደል?
ደህና ነኝ።
እንኳን ለዚህ አበቃ።
አመሰግናለሁ።
ፈጣሪ ማር አጎቴ ፈህሚ።
አሜን አሜን። እኔ የምላችሁ እዚህ ክፍል ውስጥ አራት ሰርጋቸውን ለማየት የምፈልገው ሰዎች አሉ። ሁላችሁንም ተራ በተራ ሳልድር የትም አልሄድም።
እንደዛ ከሆነ እኔ መቼም አላገባም። ሁሌም ከጎናችን መሆን አለብህ አያቴ።
እሺ፣ ያልችን የት ነው ያለው?
ደውዬለታለሁ አባዬ፣ እየመጣ ነው። በእርግጠኝነት አሁን ይደርሳል።
ይሁንሽ።
ኦዝጉር።
አቤት አባዬ።
ልጄ የት ነህ? ራት ሰዓት ደርሷል፣ ግን እስካሁን ቤት አልመጣህም።
አጎቴ ፈህሚ ሆስፒታል ነው ያለው። ከኤሲን ጋር እሱን ለመጠየቅ ሄደን ነው።
ሆስፒታል ገባ? ለምን?
አነስተኛ ልብ ድካም ገጥሞት ነው።
እሺ አሁን እንዴት ነው ታዲያ?
ሐኪሙ ደህና መሆኑን ነግሮናል። ከ2 ቀን በኋላ ወደ ቤቱ ይገባል ብለዋል።
ምንድን ነው? ምንድን ነው?
እሺ አዲስ ነገር ሲኖር አሳውቀኝ። እሺ ልጄ።
እሺ አባዬ።
ምን ተፈጥሮ ነው አባዬ?
ምን ተፈጠረ? ኦዝጉር ምን አለ?
ፈህሚ የልብ ድካም ገጥሞታል። ሐኪም ቤት ወስደውታል።
ወይ አምላኬ!
አምላኬ ሆይ፣ ስለዚህ እኛም መሄድ አለብን።
አይ ቁጭ በል ልጄ፣ ተቀመጥ። እዛ ብዙ ሰዎች አሉት። እኛም ሄደን የባሰ ግርግር እንዳንፈጥርበት። ከዛ ወጥቶ ቤቱ ሲገባ ሄደን እንጠይቀዋለን። እሺ
እንዳልክ በጣም ያሳዝናል።
ያሳዝናል።
ልጄ ነው ያውቅበታል። እንዲህ አይነት ጊዜ ላይ ኤሲንን ብቻዋን ባለመተው ጥሩ ነው ያደረገው። ሴት ልጅ እንዴት እንድትወደው ማድረግ እንዳለበት ያውቃል። ለነገሩ የአባቱ ልጅ ነው አይደል እንዴ?
ስለዚህ ኑ እራት እንብላ።
እሺ መጣን። እና ተነስ።
ኑ ኑ በሉ።
አሁንም ያው ምግብ ነው።
አይ በአሁኑ የወይራ ዘይት አለው፣ ግን ብዙ ሰላጣና ቆንጆ ሾርባ አለ። ቆንጆ ሾርባ ነው የተዘጋጀው።
የሚጣፍጥ ይመስላል።
አባዬ
በስተመጨረሻ መጣህ አባዬ።
ፈጣሪ ይማርህ። እንዴት ነህ አሁን አባዬ?
ደህና ነኝ፣ ምንም አልልም። ግን የተረዳሁት አንድ ነገር ብንሆን ቶሎ አልደርስልንም ማለት ነው። የአንተን እርዳታ ብንሻ ሁላችንም መሞታችን ነው ማለት ነው።
ተው እንጂ አባዬ፣ እንደምታየኝ በምችለው ፍጥነት ተሯሩጬ መጥቻለሁ።
አትርሳ፣ እኛ ሁሌም ከጎንህ አለን አባቴ።
እና እኔም የለሁም እንዴ?
እሱንም አየነው እኮ፣ የት እንደነበርክ ፈጣሪ ይወቀው።
አዎ፣ ትልቅ ድርጅት የምመራ ሰው እኮ ነኝ። ምን ሆነሻል? እንደ አንቺ ዝም ብዬ ቤት ውስጥ የምቀመጥ ሰው አይደለሁም።
ምራቴን በስርዓቱ አናግራት።
ተው አትናደድ አባዬ፣ ለልብህ መጠንቀቅ አለብህ። አትርሳ እንጂ።
ፈጣሪ።
እንኳን ደህና መጣሽ ውዴ።
አመሰግናለሁ። የሆነ ነገር አምጥቼልሻለሁ።
ውይ፣ ይሄ በጣም ደስ የሚል ነገር ነው። ያምራል አይደል እማዬ?
እማዬ፣ በጣም ቆንጆ ማስታወሻ ነው እና ሳሎን እናስቀምጠው።
አይ አይሆንም የኔ ልጅ።
ለምንድን ነው?
ምክንያቱም የእህቴን ፎቶ ስመለከተው በጣም አዝናለሁ። ለዛ ነው ይህን ያህል ዓመት አውጥቼው የማላውቀው።
ይቅርታ እማዬ፣ እሱን አላሰብኩበትም ነበር።
አንቺ ይቅርታ መጠየቅ አይጠበቅብሽም ልጄ።
ውይ እማዬ፣ ቢያንስ ክፍላችን ውስጥ መስቀል እንችላለን?
ትችላላችሁ።
ቆይ እንዴት ነው ይህንን ሁሉ ገንዘብ በአንዴ የምከፍለው? ያለኝን ሀብት በሙሉ ብሸጥ ራሱ የዕዳዬን ግማሽ መክፈል እንኳን አይችልም።
እንግዲህ በሆነ መንገድ መክፈል አለብህ። እነዚህ ሰዎች እንደኛ አይደሉም። ገንዘባቸውን ካልከፈልካቸው ደም የሸተታቸው አዞዎች ነው የሚሆኑት።
እጄ ላይ 74 ሳንቲም እንኳን የለኝም። እንዴት ነው ቆይ የምከፍለው?
ከባንክ ተበደር።
ሰውዬ፣ ባንክ ውስጥ ያለኝ እኮ 500 ሊሬ ብቻ ነው። እንዴት በሱ ገንዘብ አምነው ሊያበድሩኝ ይችላሉ?
ግማሽ። ሙሉ።
ያሳዝናል። ይሄ ካርድ የማይደርሰው ለእኔ ብቻ ነው እንዴ?
ሰዎች፣ ይህንንም ጨዋታ አሸንፌያለሁ።
ማንም ሰው እንዳይንቀሳቀስ፣ መታወቂያችሁን አውጡ።
ተነስ ተነስ ተነስ።
ምንድን ነው?
አትጠይቀኝ፣ ዝም ብለህ ተራመድ፣ ተራመድ።
ምንድን ነው? ምንድን ነው እየተፈጠረ ነው? አልገባኝም። ቆይ ምንድን ነው?
ሌላ ቦታ እናገኛለን። አሁን ይሄ አያሳስብህ።
እዳውንስ ቆይ ምን ላድርግ? ውይ አይሴ፣ አሁን ላወራሽ አልችልም። ቆይ ሰውዬ፣ ዕዳውን ምን ልናደርገው ነው ታዲያ?
ውይ መንገድ እንፈልጋለን። አሁን ከመያዝ በፊት ከዚህ ቦታ መሄድ አለብህ። እባክህን ፍጠን ፍጠን፣ ሂድ። ወንድሜ ዘይኔል ሰላም ነህ? ሼፍኬ ወጥመድ ውስጥ ገብቷል። አሁን እጃችን ውስጥ ነው። የእኛዎቹ ፖሊሶች በትክክለኛው ጊዜ ቤቱን መውረር ችለዋል። አመሰግናለሁ፣ አመሰግናለሁ። ያን ያህል አያሳስበህ፣ ጤናህን ታጣለህ።
ባላስብበት ራሱ መሞቴ አይቀርም።
እንግዲህ በፍጥነት አይገሉህም።
እና ንገረኝ፣ መጀመሪያ አሰቃይተውኝ ከዛ ነው የሚገሉኝ? በቃ ህይወት ያብቅቷል።
ይሄ የመጨረሻ ሊሆን ይችላል።
አሁን እኔ መቆየት እችላለሁ።
አመሰግናለሁ ማሬ። ማስታመሙን ብቻዬን እንደምችለው ታውቂያለሽ።
ከፈለግሽ እኔ መቆየት እችላለሁ። ማለቴ የምረዳው ነገር ካለ ማለት ነው።
እኔ ያለው ቺናር፣ ችግር የለውም። አንተ ሄደህ እረፍት አድርግ።
እርግጠኛ ነው ወንድሜ? እሺ በቃ እኛ እንሂድ።
አዎ በቃ አዲስ ነገር ካለ አሳውቁን። እሺ።
በሚገባ። ደህና
ደህና እምሹ።
ደህና እምሹ።
ደህና ደሩ። በቃ
ቻው አባዬ።
ደህና ደሩ።
መቼስ ሆስፒታል ውስጥ አትጠፋም ብዬ ተስፋ አድርጋለሁ። ልክ ነኝ ኤላ?
ሰላም፣ ፈጣሪ ቶሎ ያሽለው።
እዚህ ነበርሽ እንዴ?
ሌላን ላናግራት ደውዬ ነበር እና እሷ ነግራኝ ነው። ከዛ ወዲያው ፈጥኜ መጣሁ።
ለምን ቀደም ብለሽ አልመጣሽም ታዲያ?
ሁሉም ሰው ይኖራል ብዬ ስለገመትኩኝ ክፍሉ በሰው እንዳይጨናነቅ አስቤ ነው። አጎቴ ፈህሚ እንዴት ነው?
ይመስገነው፣ አታስቢ፣ አሁን ደህና ነው እና አንቺን ሲያይሽ የበለጠ ደስ ይለዋል።
ጥሩ ጥሩ። እዚህ ነው?
አዎ።
ሰዎች አንድን ሴት መቆጣጠር ይከብዳችኋል። እኔ ከሁለት ሴቶች ጋር እየተተራመስኩ ነው ያለሁት።
ዛሬ ሁላችንም ቤት ከሆንን አይቀር ለምን ወጥተን የሆነ ነገር አናደርግም?
ምን አይነት ነገር?
መናፈሻ ብንሄድ በጣም ጥሩ ይመስለኛል። ድሮ እኮ እናቴ ሁሌ ትወስደን ነበር አይደል?
አዎ፣ ልጅ እያለን እማዬ መናፈሻ ስትወስደን ደስ ይለን ነበር እኮ። በጣም ትዝ ይለኛል። እማዬ፣ አሁን መሄድ እንችላለን?
ለነገሩ ምንም ስራ የለኝም፣ መምጣት እችላለሁ። ግን ማንንም ሰው መናፈሻ ውስጥ ዥዋዥዌ ማጫወት አልችልም።
አባዬ፣ አንተም ከኛ ጋር ትመጣለህ አይደል? አባዬ።
አቤት ልጄ።
ኦ አባቴ አሁን ያለው ሌላ ሀሳብ ውስጥ ነው። እኔ አሁን አንድ ላይ መናፈሻ እንሂድ እያልኩ ነው።
አሁን መናፈሻ ሄደን ምን እናደርጋለን ልጄ?
እባክህ አባዬ እሺ በል እንሂድ። አንድ ላይ ተዝናንተን እንመጣለን። ምን ችግር አለው?
አዎ፣ ንጹህ አየር እንውሰድ አባዬ።
ቆይ እዚህ ምን ሆነ? አየሩ ንጹህ አይደለም እንዴ?
ውይ ሼፍኪ፣ ልጆቹ አብረን እንዝናና ብለው ከጠየቁ ረጅም ጊዜያቸው ነው። እሺ ብትላቸው ምን ትሆናለህ? እኛ ስንፈልግ እምቢ ትላለህ፣ ግን ሌሎች ሰዎች ቢጠይቁ እየተጣደፍክ ትሄዳለህ።
እሺ አይሲን፣ እሺ። አሁን ዝም የምትይ ከሆነ ፓርክ ብቻ አይደለም የፈለጋችሁት ቦታ መሄድ እችላለሁኝ። በቃ
እንደሱ ነው።
የምትፈልገው ነገር አለ አቶ ቺናር?
አይ አመሰግናለሁ። ልብሴን ልቀይርና እመጣለሁ።
እሺ።
ያው እንግዲህ በዚህ ዓመትም ጸልየናል። ፈጣሪ ነፍሱን ያሳርፈው። እንግዲህ ፈጣሪ ነፍሱን በገነት ያኑረው።
አሜን።
ልጄ።
እማዬ፣
ልክ እንደ አባትህ ሐቀኛ ሰው ሁን እሺ። እየተከበርክ ሁን።
አታስቢ እማዬ፣ ልክ እንደሱ ሆናለሁ። ማናችሁም ስለ እሱ መጥፎ ነገር ሲወራ አትሰሙ።
ውዱ አክስቴ፣ መርት ብቻ ሳይሆን እኛም ጭምር ሁልጊዜም ቢሆን ከጎንሽ አለን። እሺ አታስቢ።
አውቃለሁ የኔ ቆንጆ፣ አመሰግናለሁ።
በቃ እኔ ወደ ውስጥ ልግባ።
ግቡ።
እንዴት ነህ አባዬ? አባዬ ድፍን 20 ዓመት ሊሞላው እኮ ነው። ግን አንዴም እንኳን የወንድሜ መቃብር ቦታ ሄደህ አታውቅም። እባክህ ይህን እልህን ተው።
አንተ እኔን እንደዚህ አድርግ ብለህ ማዘዝ አትችልም። ቦታህን እወቅ።
እያዘዝኩ አይደለም አባዬ፣ ያወራሁት አላስፈላጊው ስለሆነው እልህ ነው።
እዛ የማልሄደው በእልህ ነው። እንደዛ ነው የምትረዳው?
ታዲያ ለምንድን ነው የማትሄደው አባዬ?
እሱ ምንም አያገባ።
አዎ ለነገሩ ምንም አያገባኝም። ልክ ነህ። በእርግጥ ትናንት ስራዬ የሙስጠፋን ጃኬት መሸከም ነበር እ? ዛሬ ደግሞ የቺናርን ነው። ሁሌም ቢሆን እንደ ልጅ አታየኝም። የዚህ ቤተሰብ ተላላኪ አድርገህ ነው የምታየኝ አባዬ።
ያልችን በጣም እያወራ ነው ያለው።
በጣም ባወራስ ምን ይሆናል አባዬ? እ? ጆሮዬ ልትቆነጥጠኝ ነው? ክፍል ውስጥ ልቆልፍብኝ ነው?
በቃ ዝም በል። ትሰማኛለህ? ይበልጥ እንድናደድ አታድርገኝ።
አባዬ ለብዙ ዓመት ዝም ብያለሁ። እንድትረዳኝ ጠይቄ ነበረ፣ ግን አንተ ምንም አላደረክም እ? ሁሌም እንዳልተፈጠርኩ ትቆጥረኛለህ። ምንም አልተቀየርክም።
ይሄ ነው እንዳልተፈጠርክ መዘንጋት? እስካሁን ድረስ ምን ጎሎብህ ያውቃል? ንገረኝ።
ምን እየተፈጠረ ነው? ድምጻችሁ ሳሎን ድረስ ይሰማል እኮ። ምን ሆናችኋል አባዬ?
የጎደለኝ ፍቅርህ ነው አባዬ፣ ፍቅርህ።
ያልችን ያልችን ያልችን፣ አንዴ ቁም። ምንድን ነው? ምንም ነገር አትለኝም እንዴ? ቆይ ለምንድን ነው ከአባዬ ጋር የምትጣላው?
አሁ ተይኝ በቃ።
ቆይ ቁም። እንደዚህ ስትጮህ ቆይተህማ ዝም ብለህ መሄድ አትችልም።
አሁን እንደ እሳተ ገሞራ እየፈነዳው ነው። አንቺ ላይ መፈንዳት አልፈልግም።
አባዬ ችግር አለ እንዴ?
ቢኖርማ ቁጭ ብዬ አላስብም። ለችግሩ መፍትሄ ያገኝለታለሁ። ይህን ሁሉ ዓመት አባትህን አታውቀውም?
አውቀዋለሁ አውቀዋለሁ፣ ግን ለብዙ ጊዜ ታስሮ ነበር።
ገና አላረጀሁም። ምንም አታስብ። የኦዝጉር ቤት ምን ሆነ?
እያለቀ ነው አባዬ። እውነት ለመናገር በእርግጥ ቤቱን ለማስተዋወቅ ፎቶ ማንሳት የግድ ይኖርብናል። ኤሲን ባሪስ የሚባል ሰውዬ አውርታለች።
እሺ፣ ጥሩ ነው። ቤቱ በሚቻለው ፍጥነት እንዲከፈት አስፈላጊውን ነገር በሙሉ አድርግ። ረዥም ጊዜ ቆየ።
አታስብ አባዬ፣ ለእኔ ተወው። በቅርቡ አልቆ ይከፈታል። አታስብ።
እናያለን።
ኦ ልጆች፣ ይሄ በጣም ደስ ይላል። እንኳንም እንሂድ አላችሁኝ። ቤት በጣም ሰልችቶኝ ነበር።
እኔ አይደለሁም እንሂድ ያልኩት፣ ይሄ ቆንጆዋ እህቴ ሀሳብ ነው።
አዎ እህቴ ስትኖር ደስ የሚሉ ሀሳቦች ይመጡልኛል።
ሼፍኪ ምን ሆነሃል? ከጧት ጀምሮ እኮ አይንህ እየተንከራተተ ነው።
ዓለም ላይ በጣም ብዙ መጥፎ ሰዎች አሉ። ቤተሰቦችን እየጠበቅኩ ነው። ችግር አለው?
ፈታ በል ሼፍኪ፣ መናፈሻ ውስጥ እኮ ነን።
ማለት እሺ፣ ግን ቢሆንም
አሁን ልንቀሳቀስ ቤተሰቦቼ፣ ስቱዲዮ መሄድ አለብኝ።
እባክሽን እህቴ ትንሽ ከኛ ጋር ቆይ።
ማሬ፣ ለሰኞ መድረስ ያለባቸው የተወሰኑ ስራዎች አሉብኝ፣ ግን እሱን ስጨርስ እስከ ማታ አብሬያችሁ እንደምቆይ ቃል ገባለሁ። እሺ ውዴ፣ በሉ በቃ ቻው። አሁን
እሺ ልጄ ቻው። መልካም እድል።
እንገናኛለን።
እሺ ቻው።
እሺ በቃ ቻው።
ወይዘሪት ኤሲን ይህን እዚህ ጋር አስቀምጥልሻለሁ።
አመሰግናለሁ ሱዛን።
መልካም ጊዜ።
መቼስ ተኪን ራሳችን ልንስት እንደነበረ ሳይገባ አልቀረም አደለ?
የሰይጣን ጆሮ ይደፈን እንጂ አባቴ፣ ለምንድን ነው እንደዚህ የምትለው?
ተው እንጂ አቶ ፈሚ፣ ከአንተ ጋር ብዙ ስራዎች እንሰራለን።
ይገባኛል፣ ግን አሁን ትንሽ እረፍት የሚያስፈልገኝ መሰለኝ።
አዎ ማረፍ አለብህ። ታዲያ ለመቼ ነው እዚህ ያለ ነው? እኔ ያለው ሁለት አንበሳ የሆኑ ታታሪ ልጆች አሉኝ። ከዛም በላይ ደግሞ ያንተ ሁለት ልጆች ድንጋይ ጨምቀው ጭማቂ ማውጣት ይችላሉ።
አመሰግናለሁ፣ አመሰግናለሁ።
ቆይ ያልችን የት ነው ውዴ?
ስራ ይዞ ነው የሚሆነው። ሲጨርስ ይመጣል።
የዛን ሆቴል ግንባታ አንዴ መሰረቱን ጥለን ካስጀመርነው በኋላ የቀረው ራሱ ይመጣል። ግን አንተ በእርግጠኝነት የዛኔ ታርፋለህ አቶ ፈህሚ።
ተረጋጋ የኔ ፍቅር።
ለዓመታት አባቴ ለእኔ ሲያሳየኝ የነበረው ንቀትና ማንቋሸሽ በጣም ሰልችቶኛል ኤላ።
እውነቱን ለመናገር ገርሞኛል። ከአባት ጋር ሁሌ እንደዚህ አይነት ችግር ይገጥም ነበር?
ምን እሱ ብቻ፣ የገዛ ወንድሜ በሕይወት እያለ ሁሌም እሱ ፊት ያዋርደኝ ነበር እና አሁን ደግሞ የእንጀራ ወንድሜ ፊት እያዋረደኝ ነው።
ቆይ አንዴ፣ ቆይማ፣ ቺናር ወንድም አይደለም እንዴ?
በሚያሳዝን ሁኔታ አይደለም።
አሁን የሰማሁትን ማመን ከብዶኛል። ቺናር የጉዲፈቻ ልጅ መሆኑን ይሄን ሁሉ ዓመት ደብቀኸኝ ነው?
ኤላ እባክሽን፣ አሁን አንቺም ትሰሚኛለሽ። ቺናር ቺናር አትበይብኝ። ይኸውልሽ ቺናር የሚለውን ስም መስማት በጣም ሰልችቶኛል።
ስለ እሱ ግድ አይሰጠኝም። የሚያሳስበኝ ያንተ ነገር ነው። ታዲያ ወደፊት ድርጅቱን ማን ነው የሚወርሰው?
አባቴ እንዲወርስ የሚፈልገው ሰው እሱ ነዋ።
ችግር እኮ ይሄ ነው። ብዙ አትጓጓም። ይቅርብኝ ልትል ትችላለህ
አይደል? ከተበላሸ በኋላ ምን ዋጋ አለው?
ለዛ ነው ጠረጴዛውን በቡጢ የምትመታው። እንደውም ሁሉም ሰው በተለይ ደግሞ አባት አንተን እንዲያደንቅ የሚያደርግ በጣም ትልቅ ስራ ትሰራለህ። ልክ ቺናር ሲወድቅ አንተ ከፍ ትላለህ። እንደዛ ከሆነ ማንም ሰው የወለደው ልጁ እያለ ስራውን ለሌላ ሰው ለማውረስ አይሞክርም ማለት ነው።
እሺ፣ እስማማለሁ።
እውነቱን ለመናገር ይሄ ፎቶ በጣም ጥሩ ነው፣ ግን ጨለም ብሏል። እቃዎቹ ምንም አይታዩም።
እንዴ ቡናው ፈልቷል።
ቡና። ይሄ ዘኪ በጣም ብልጥ ልጅ ነው። እንዴት ከስራ ማምለጥ እንዳለበት ያውቃል።
ለምን? ስለዚህ ስራ ላለመስራት የሚያመልጥን ሰው ታደንቃለህ?
በጭራሽ አልወድም፣ ግን ለምን እንዳደረገው አውቃለሁ እና በሱ አልንቀውም።
ለምን ይመስልሃል? ቡና ሊያፈላ ነው የሄደው።
ሁላችንም አንዳንዴ ዝም ብሎ የሆነ ውሸት እንዋሻለን። ህይወታችን ውስጥ ልባችን እንዲደነግጥ የሚያደርግ ሰው ካለ እንደሱ አይመስልሽም?
ሊሆን ይችላል፣ ግን አላውቅም።
ቆይ አንዴማ፣ እሱ ፕሮግራም በጥሩ ይሰራዋል። እዚህ ጋር ያለውን አንዴ ተጫኙ። አዎ፣ አሁን ብርሃን ማስተካከል ትችያለሽ። አዎ፣ ትክክል ነሽ። ልክ እንደዚህ። እንኳን ደህና መጣ ሰርዳር።
ድርጅት ውስጥ እየሰራ መስሎኝ ነበር።
ይሄ የጓደኛዬ ስቱዲዮ ነው። አንዳንዴ በአንዳንድ ነገሮች ለመርዳት እመጣለሁ። አሁን አንተን በምን ልርዳ?
ለኦዝጉር የሆነ ቤት ከፍተንለታል። ቤቱን ለማስተዋወቅ ፎቶ ማንሳት ፈልጌ ነበር። ኤሲን አቶ ባሪስን አውቀዋለሁ ብላ ነበር እዚህ የላከችኝ።
አቶ ሰርዳር እንኳን ደህና መጣ።
ሰላም።
በስልክ ማውራት አልቻልንም ነበር። ቀዝቀዝ ያለ የሚጠጣ ነገር ላምጣልህ።
ስለዚህ እንደዚህ እናደርግ፣ ሁላችንም አንድ ላይ ወደ ቤቱ እንሂድ እና እኔ የሚጠጣ ልጋብዛችሁ። ከዛ በኋላ ቤቱን ፎቶ ታነሱልኛላችሁ። ምን ታስባላችሁ?
እሺ ይቻላል፣ እንሂድ።
ካልክ እሺ እንሂድ በቃ።
በጣም
ዘኪ፣ ዘኪ፣ ሱቁን አደራ ሰጥቻለሁ። አሁን መሄድ እንችላለን።
ጊዜው ይከንፋል የኔ ሙስጠፋ።
እማዬ መቀመጥ እችላለሁ?
እና ልጄ ተቀመጥ።
አባቴ በጣም ይናፍቅሻል አይደል?
አዎ በጣም ይናፍቀኛል። ግን ደግሞ አንተ አለህልኝ።
የኔ ውድ እናት።
አባትህን አይተው አታውቅም። ልክ እሱን ነው የምትመስለው። ሙስጠፋ የተውልኝ ትልቁ ስጦታ አንተ ነህ ልጄ። ግን
አንቺም ስጦታዬ ነሽ እማዬ።
አንተም ልክ እንደኛ ቆንጆ ትዳር ይኑርህ ልጄ። ይህንን ላንተ ብዬ ነው ያስቀመጥኩልህ።